እንዴት ናችሁ ወገኖቼ? ይሄ ነገር joke ይመስለኛል። ከብዙ ጊዜ በፊት ሄሊኮፕተር ገና እንደተፈጠረ አካባቢ ሰውየው መኪና የማይደርስበት አካባቢ ሄሊኮፕተር ይዞ ይሄድና ሄሊኮፕተሯን አቁሞ እዛ አካባቢ ሰዎችን ለማነጋገር ይገባልና እዛ አካባቢ ያሉ ሰዎች ሄሊኮፕተር አይተው ስለማያውቁ በደንብ ዙሪያዋን ከበው ያዩዋትና ሰውየውን ቤታቸው አስገብተው የሚበላው የሚጠጣው ያቀርቡለትና ለሄሊኮፕተሯ ደግሞ የምትበላው እና የምትጠጣው ብለው ሳርና ውሃ አቀረቡላት ይባላል። እና ምን ልላችሁ ፈልጌ ነው፣ አንድ ፋብሪካ አንድ ማሽንን ሲያመርት ለምን ጉዳይ እንደሚያመርት ያውቀዋል። እንዴት ደግሞ ያ ማሽን እንደሚሰራ በደንብ ያውቃል። ያንን አስቦ ሰርቶ ከጨረሰ በኋላ አብሮት ማንዋሉን ያዘጋጅና ለተገልጋዮቹ ሙሉ information እንዲኖራቸው አድርጎ ያዘጋጀዋል። አብሮ ደግሞ warranty ያዘጋጃል። ድንገት ቢበላሽ ደግሞ በአጭር ጊዜ ውስጥ መጥተው ድጋሚ የሚያሰሩበትን አግባብ ያዘጋጃል ማለት ነው። ልክ እንደዚሁ ደግሞ እኛ የሰው ልጆች የተፈጠርነው በእግዚአብሔር ነው። መጽሐፍ ቅዱሳችን ኢሳያስ 44:24 ላይ ምን ይላል? ከማህፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ ሰማያትን ለብቻዬ የዘረጋው ምድርን የሚያጸናው እግዚአብሔር እኔ ነኝ ይላልና እግዚአብሔር የፈጠረን አምላካችን እኛ ባልመረጥነውም አገር፣ እኛ ባልመረጥነው የዘር ሀረግ፣ እኛ ባልመረጥነው ቤተሰብ ውስጥ፣ እኛ ባልመረጥነው ጾታ ተፈጥረናል እና እየኖርን ነው። እና ምን ልላችሁ ነው፣ ማንዋላችን ያለው በእግዚአብሔር እጅ ነው። እሱ ሰርቶናል። ለምን እንደሰራን እንዴት እንደሰራን እሱ ነው የሚያውቀው። ስለዚህ ምንጊዜም እንዴት ልኑር፣ በምን መልኩ ልኑር፣ ለምን ተፈጠርኩ የሚል ጥያቄ በውስጣችን የሚመጣ ከሆነ እግዚአብሔር ነው የሚያውቀው ለምን እንደፈጠረን። ምክንያቱም ማንዋሉ በሱ እጅ ነው ያለው። ስለዚህ እግዚአብሔርን ጠይቀነው የእግዚአብሔርንም ቃል በማንበብም ሆነ በጸሎት ከመንፈስ ቅዱስ ጋር ባለን ግንኙነትም ሆነ የእግዚአብሔርን ድምፅ ሰምተን ለምን እንደተፈጠርን ማወቅ አለብን። ከዛ ደግሞ ለዛ ለተፈጠርንበት ዓላማ መኖር አለብን። አሁን አንድ ማሽን ለተፈጠረበት ዓላማ ካልዋለ ለብልሽት ይዳረጋል። ስለዚህ እኛም በሕይወታችን ችግር እንዳይገጥመን ያንን ማድረግ አለብን። ችግር ከገጠመን ደግሞ warranty ው ያለው እግዚአብሔር ጋር ስለሆነ እሱ ጋር ሄደን መታከምና መዳን አለብን።